الترباية يا سرنوة يا ام 44 يا وسخة بيتك وبالحارة.
انت اللي هربان الأدب من بيتك، روحي شوفي بيتك ريحته طالعه.
لك بيتك انت اللي طالعة ريحته، روحي.
ይሄ ነገር በየሀገሩ ነው እንዴ? ወይ የቤቴ ጉድ! ይቺ ሀረካት የኛ ብቻ ትመስለኝ ነበረ እኮ። ስድብ ትጠላላችሁ። የሟርቧርበይ እንዳለቻት። እውነትም ያስደነግጣል፣ በጣም ያስደነግጣል። የልጁ አደነጋገጥ ደግሞ በጣም ገራሚ ነው። የመጨረሻው ወይኔ የመጨረሻው መንገዱ ሁላ እኮ ነው የሳተው። በጣም ገራሚ ድንጋጤ። በ reaction ቪዲዮ ተመልሰናል። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች በ reaction ቪዲዮ ተመልሻለሁ። እጅግ በጣም ፈታ ዘና የሚያደርጉ reaction ቪዲዮዎችን ይዤ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ደረጃ ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። ለጓደኞቼ፣ ለወገኖቼ፣ በአጠቃላይ የእስልምና እምነት ተከታይ ለሆናችሁ ኢትዮጵያውያን በሙሉ። እሺ፣ ቀጥታ ወደ ቪዲዮአችን እንገባለን። በጣም ብዙዎቻችን ያስገረመንና ያስቆጣን ነው። ሁሉንም ኢትዮጵያውያን በሚባል ደረጃ ያስቆጣ ያሳዘነ፣ ጭራሽ አይናቸውን በጨው አጥበው የኢትዮጵያ ጌዎች፣ ኢትዮጵያውያን ጌዎች ወይም ደግሞ ተመሳሳይ ጾታ ከተመሳሳይ ጾታ ጋር የሚጋቡ ማለት ነው። ወንድና ወንድ የሚጋቡ፣ ሴትና ሴት የሚጋቡ ማለት ነው። እና ለምንድን ነው ዛቻ የሚደርስብን፣ ጥላቻ የሚደርስብን፣ ድብደባ፣ ተቃውሞ የሚደርስብን? ለምንድን ነው እንደፈለግን መሆን የማንችለው ብለው ጭራሽ ቃለ መጠይቅ እየተደራረጉ አይቼ በጣም ነው ያዘንኩት ማለት ነው። እስኪ ይህንን ያያችሁ አይታችኋል፣ ያላያችሁ ግን እስኪ መጡ የእናንተ ስሜት ማወቅ ስለምፈልግ ይችን አጠር አድርጌ አቀርባታለሁ ማለት ነው። ምክንያቱም የሁላችንም ኃላፊነት ስለሆነ፣ ምክንያቱም ይህ ሆነ ማለት culture ኣችን፣ ባህላችን ኢትዮጵያ አረከሷት ማለት ነው። ስለዚህ ለዛ ነው ይሄንን ቪዲዮ በመጀመሪያ ደረጃ ላቀርብ የወደድኩት።
አሁን ሁለት ሴቶች ተፋቅረው አንድ ላይ መኖር ስለጀመሩ or አንድ ላይ ስለሆኑ መታሰር ያለባቸው ምክንያቱ አይገባኝም።
ወይንም ደፋሪዎች ናቸው ማለት።
ችግሩ ምንድን ነው? አሁን እኛን ከአስገድዶ መድፈር ጋር በሚያያዙን ሰዓት ሰው ሁላ እኛን የሚረዳን እንዴት ነው? እንደ አስገድዶ ደፋሪዎች ወይም ደግሞ ብቻ ሴክስን ብቻ እንደምናሳድድ ተደርጎ ነው የሚገለጸው። እና ከእሱ ጋር እኔ ምንም ልስማማ የማልችለው ጉዳይ እሱ ላይ ነው። በእኛም በኩል ደግሞ የሚያወራም ሰው ስለሌለ or ራሱ የሚከላከልም ሰው ስለሌለ።
ይህንን የማናደርግበት ምክንያት ምንድን ነው? በተለያየ እውነት ያልተሞላበት ምክንያቶች እንደ ደረጃ አይነት ወይንም እነዚህ የቤተ ክርስቲያን የተለያዩ ሰዎች በሚነዙት ስህተት አልባ ብዙ ሰዎች እኛ ላይ ጥቃት ለመፈጸም፣ ለመግደል፣ ብዙ ነገሮችን ለመስራት ይታደጋሉ።
አይታችሁታል እንዴት እንደሚያደርገው። ይሄ ወንድ ነው እንግዲህ፣ ወይ ሴት አትሉት ወይ ወንድ፣ ወይ ሴት አትሉት ወይ ወንድ አትሉት ወይ አንቺ አትሉት ወይ አንተ አትሉት።
የማስፈራራት ዛቻ፣ የአካላዊ የሆነ ጥቃት ራሱ እንትኖች ነን ተጎጂዎች።
አረ በስመ አብ፣ አረ በመድኃኔዓለም ዴ እግዚአብሔርን እኔ እንዳላገኛችሁ ከባድ እርምጃ እስከ መግደል ደረጃ ደርሳለሁ። እግዚአብሔርን እጄን ለመንግስት እሰጣለሁ። እንዴ ምን አይነት ቀልድ ነው? ሀበሻ! አረ በስመ አብ! እኔ ዘረኛ ሰው ይሻለኛል ከእንደዚህ ዘረኛ ሰው። አረ ዘረኛ ይግደለኝ እንዴ! ቀልድ እንዴ! ሆ አረ በስመ አብ! ይህን የለቀቀው ሰው ግን ጤነኛ ደግሞ ቃለ መጠይቅ ያደርጉለታል። እዛ ወየ ወየ አትለውም እንዴ? በመድኃኔዓለም አንተ ኢትዮጵያዊ ሀበሻ አይደለህ እንዴ? አረ በስመ አብ እንዴ! እኔ ጠያቂው ነው ያን እዛው አይን አይኑን አይለውም እንዴ? ቲ
እና ምን ተሰማችሁ ተመልካቾች? ይሄን ስታዩ ምን ተሰማችሁ? የተሰማችሁን ስሜት ግለጹ። አቦ ጥርስሽ ይርገፍ። ደግሞ ትስቃለህ እንዴ? ምን ቀራችሁ ታዲያ? ውይ አሁን በእናንተ ቤት አራዳ ናችሁ። በቃ አራዳ ልም ያላችሁ አራዳ፣ ከእናንተ በላይ ሰው የለም። መድኃኔዓለም ማት ያወርድብሽ፣ ማት ያወርድባችሁ ሁለታችሁንም። ቆሻሾች ምን ይመስላሉ? አስቀያሚ።
ዝም ብሎ አሁን እንግዳ አንተን ስሜ 13 ልጅ አለው እሱ የእኔ ታናሽ ነው።
ታናሽ።
አዎ።
ስለዚህ አንተ ከተማ ስለገባ እንጂ ብዙ ትወልድ
እንጂ አምስት የቀነስኩኝ አሁን እዚህ።
ድሮ ጊዜ ግን ሁሉ ነገር ርካሽ ነው። ኑሮ ርካሽ ነው። ሁሉ ነገር ርካሽ ነው። 13 ልጅ ማሳደግ አይከብድም። በአሁኑ ጊዜ ግን አይደለም 13 ልጅ፣ ሶስት ልጅ ማሳደግ በጣም ይከብዳል። እና እንደ ጊዜው እንደ ኑሮ ስለሆነ እኔ አልገረመኝም። እንዴት እንደገረማችሁ እናንተን አላውቅም። አረቦች ልክ እንደኛ እንደ ኢትዮጵያውያን እንደ ሀበሾች ጎረቤትና ጎረቤት ሲጣላ እንግዲህ ታውቁታላችሁ ኢትዮጵያ ውስጥ ማለት ነውና ከዛም የበለጡ ናቸውና በጣም ነው የገረመኝ ሲሰዳደቡ። ጭራሽ በጣም ቀፋፊ ስድብ ነው የሚሰዳደቡት። ምን የቀራቸው የቤት ጉድ ራሱ አልቀረምና በጣም ነው ፈታ የሚያደርገው። እንየው።
ما في غيرك وسخة يا قليلة الترباية يا سرنوة يا أم 44 يا وسخة ببيتك وبالحارة.
انت اللي هربان الأدب من بيتك، روحي شوفي بيتك ريحته طالعة.
لك بيتك انت اللي طالعة ريحته. إيه روحي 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 كنسي زبالة من قدام باب بيتك يا وخمة. سدي حلقك ولا سقائية يلعنك على هالترباية يا شرنة.
ኧረ በለው ስድብ ትጠላላችሁ እንዴ? አረቦችም እንደኛ እንደ ሀበሾች እንደ ኢትዮጵያውያን እንደዚህ ጎረቤት ጎረቤት ጎረቤትና ጎረቤት እንትን ሲል እንደሚለካከሰው ልክ እንደዚያ ያደርጋሉ እንዴ? በጣም ገረመኝ፣ በጣም ገረመኝ። ሰውን ከልብ ማስደንገጥ ማለት ይሄንን ነው። በጣም ነው የተመቸኝ፣ በጣም ማለት ነው። እናንተም አይታችሁ አስተያየት ስጡ። በስመ አብ በጣም ከልባቸው የደነገጡት፣ ከልባቸው ነው የደነገጡትና በጣም ነው የደነገጡት። ግን አንድ እኮ በቃ ወድቆ ነበር፣ ሊሰበር ሁላ ነበረና ኧረ ተው የሀገራችን ምስኪን ሕዝብ በዚህ በክረምት ቢሰበር በዚህ ብርድ እንዴት ሊሆን ነው ነው? አንተ ቅልጥም ትገዛለታለህ፣ ሾርባ ታጠጣዋለህ። ስለዚህ በዚህ በክረምት ደግሞም ጭቃ ነውና እንደዚህ አይነት ነገር ባሰሩ ባይነኝ። ግን በጣም ደንግጠዋል ከልባቸው ነው ወይንስ editing ነው? የእውነት real ቪዲዮ ነው ወይ? ይታያቸዋል። እንግዲህ ጎርፍ መሰለኝ፣ የጎርፍ አደጋ ነው። ጎርፍ ምን መሰለኝ መኪናውን ሁሉ ጥርግርግ አድርጎ ሲወስደው ቤቱ ላይ ሁሉ እንደዚህ እንጃ ብቻ እያፈራረሰ ሲወስደው ምናምን። ይሄ ግን እውነት ነው። እውነት ከሆነ በቃ የእውነትን በጣም አስፈሪ ጊዜ ነው። ይህ ቤቱ ሁላ ነው የሚወስደው። በነገራችን ላይ ይሄ ነገር እውነት ነው ወይንስ edit ተደርጎ ነው? አላውቅም። እኔ አልገባኝም። እና እስኪ እውነቱ የገባችሁ ንገሩኝ። እኔ ግን ምንም አልገባኝም። ይሄ ነገር
አንተ ነው የወሰድከው ስልኩን?
ኧረ
አንተ ውሸት! እስቲ ማርያም በል።
ወላሂ።
እስቲ ወላሂ።
ምንድን ነው? እኔ ደግሞ ሙስሊም ነኝ።
ውይ የኔ ቆንጆ፣ አዎ ወላሂ ማርያምን አለ። በነገራችን ላይ በህፃናቶች ላይ ግን እንደዚህ በጣም አስፈሪ የሆነ እነሱን በጣም የሚያስደነግጥ ነገር ባይሰራ መልካም ነው ባይ ነኝ። ምክንያቱም ህፃናቶች ህፃን ናቸውና ሲተኙ ሊፈሩ ይችላሉ። ቀን ያዩትን በህልማቸው የሆነ የመባባት ባህሪ ስለሚኖራቸው ባይሆን መልካም ነው ባይ ነኝ። ሩት መምህር ምህረተአብ የተናገሩት እጅግ በጣም ገራሚና እውነተኛ ነገር፣ ይሄን የሁላችንም እምነት ይገልጻል። የሁላችንም እምነት ማለት ነው። ምክንያቱም ይሄ በማንኛውም ሃይማኖት ላይ ሊተገበር የሚገባው ስራ ስለሆነ በማርያም ሁላችሁም ስሙት።
የበቁ ክርስቲያኖች፣ በጸጋ ያደገ ሰው ከሚጸልየው ጸሎት አንዱ ምንድን ነው? መድኃኔ ዓለምዬ አደራህን የለመንኩህን ሁሉ እንዳትሰጠኝ አደራ። ለምን? እኔ ለእኔ የምለምነው ነገር ጥሩ አይደለም። ያንተ ጥሩ ነው ለእኔ ጥሩ። ትሁት ሰው አምላኬ ሆይ እኔ ይሄንን እያየው ነው፣ አንተ ግን የቱን ታያለህ? እኔ የማየው ጥሩ ስለማይሆን አንተ የምታየውን። እገሊትን ለትዳር አስቤያታለሁ፣ የኔ ሐሳብ ነው፣ አንተስ ምን ትላለህ? እገሌን ለትዳር አስቤያታለሁ፣ አንተ ምን ትላለህ? አጥንቴ ነው ወይ? አንተ ደግሞ ንገረኝ። እኔ በዚህ መንገድ እየሄድኩ ነው፣ መንገዱ አደጋ አለው ወይ? ንገረኝ እግዚአብሔር ነው የሚለው። ትሁት ሰው በራሴ መንገድ እኔ እንደማስበው እኔ እንደሚመስለኝ አይልም። ትሁት እሱ የሰይጣን ነው።
እጅግ በጣም ገራሚ ነው። እጅግ በጣም ማለት ነው። ይቺ ቃል ደግሞ ለሁላችንም ማንኛውንም ሃይማኖት የምንከተል ሰዎች የተባልነ ልንተገብረው የሚገባ ነው። ግዴታ ኦርቶዶክስ ብቻ አይደለም፣ ሁላችንም ሁላችንም ይገልጻል ይሄ። አዎ ልክ ነው። እኛ የፈለግነው ነገር እኛ ሊጎዳን ይችላል። ፈጣሪ የሰጠን ነገር ግን አይጎዳንም። ምክንያቱም ለእኛ የሚያስፈልገንን ነገር ከራሳችን የበለጠ እግዚአብሔር ፈጣሪ ስለሚያውቀው። በጣም እናመሰግናለን መምህራችን፣ ክበርልን፣ እድሜ ረጅም እድሜና ጤና ይስጥህ።
From Gambia. Yeah, Ethiopia is a land of our ancestors. Hands off Ethiopia. Don't touch Ethiopia. Abay for Ethiopia. Fill the dam.
አዎ አባይ የኛ የኢትዮጵያ ነው። ክቡራን አድማጭ ተመልካቾች reaction ቪዲዮአችንን በዚሁ ጨርሰናል። የእናንተን አስተያየት ደግሞ comment ላይ ያስቀምጡልን። ያው ትናንት እጅግ በጣም ደስ የሚል በህዳሴ ግድባችን ዙሪያ ሁለተኛው የውሃ ሙሌት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር እና በፌስቡክ ገጻቸውም ተናግረዋል ማለት ነው። ስለዚህ ለመላው ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ ማለት ነው። ቪዲዮ like አድርጉ፣ share አድርጉ፣ እንዲሁም ሀሳባችሁን ስጡ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።